حي على الصلاة. حي على الفلاح.
ሰላት እስልምና ላይ አሳሳቢ ቦታ አለው። ሰላት የእስልምና መሰረት ነው። የአንድ ሰው የኢማኑ መሰረቱ ነው። ሰላትን መተው የለበትም አንድ ሰው። ሰላትን ከተወ ከእስልምና ይወጣል። ሰላትን ከተወ ይከፍራል አንድ ሰው። ሰላትን አጥብቀን እንያዝ፣ ሰላታችንን እንስገድ። ሙስሊም ነኝ ብሎ አንድ ሰው ጀለቢያን ሊለብስ ይችላል፣ የእስልምናን ልብስ ሊለብስ ይችላል፣ ዒማማን ሊጠመጥም ይችላል። ነገር ግን ሰላትን ካልሰገደ መስቀል እንደሚያንጠለጥለው ሰው ከሱ ምንም አይለየም፣ ከሱ እኩል ነው። ሰላትን መስገድ ላይ እንበርታ፣ ሰላታችንን እንያዝ፣ አንሳነፍ። አልያ አንተ ብትሰግድ እንኳን ባለቤትህ ማትሰግድ ከሆነ ትጠየቃለህ አላህ ፊት። ልጆችም አይሰግዱ ከሆነ ትጠየቃለህ።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، يقول رب العالمين تبارك وتعالى في كتابه الكريم: قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون والذين هم على صلاتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون. الله تبارك وتعالى በተከበረው ቁርአኑ ምን ይላል? قد أفلح المؤمنون፣ በእርግጥም ሙእሚኖች ፈላሕን ወጡ አለ አላህ ተባረከ ወተዓላ። ተሐቀቀ ለሁም الفላሕ፣ ፈላሕ ለነሱ ተረጋገጠላቸው ለአማኞች፣ በአላህ ላመኑት፣ በላኢላሃ ኢላላህ የተሳሰሩት፣ ላኢላሃ ኢላላህ ብለው በመጨረሻው ቀን ያመኑት ሙእሚኖች በእርግጥም ለነሱ ፈላሕ ተረጋገጠላቸው፣ ጀነትን ገቡ፣ ከእሳት ነጃ ወጡ ይላል አላህ ተባረከ ወተዓላ። አስከትሎ እነዛ ሙእሚኖች እነማን ናቸው? አላህ ተባረከ ወተዓላ ባህሪያቸውን መጥቀስ ጀመረ። መጀመሪያ የጠቀሰው ባህሪ ቢኖር የሙእሚኖች አላህ ተባረከ ወተዓላ ምን አለ? አለዚነ ሁም ዐላ ሰላቲሂም ኻሺዑን፣ እነዛ ናቸው በሰላታቸው ኹሹዕ ያላቸው፣ ሰላታቸውን ሲሰግዱ ለአላህ ተዋርደው ለአላህ ተናንሰው አላህን እያስታወሱ የአላህን እልቅና እያስታወሱ የአላህን ተባረከ ወተዓላ ትልቅነት እያስታወሱ አላህን እየፈሩ ለአላህ ተባረከ ወተዓላ የሚሰግዱት ናቸው እነዛ አማኞች አለ አላህ ተባረከ ወተዓላ። ፈናም ሰላት ላይ ኹሹዕ መኖሩ አላህን ማስታወሱ ሰላትን ማፋጠን አይደለም። ሰላትን የአላህ ተባረከ ወተዓላ ለአላህ ሲሰገድ ሰላትን ጠቅ ጠቅ አድርጎ መውጣት አይደለም። ለአላህ ኹሹዕ ማድረግ፣ አላህን ማስታወስ፣ የአላህን ተባረከ ወተዓላ እልቅናን እያስታወስን ሰላትን ልንሰግድ። ከአይማዎች ከዑለማዎች ከቀደምቶች አንዱ ተጠየቀ፣ ሰላትን ስትሰግድ እንዴት ነው ተብሎ ተጠየቀ። ቢማና ሰላትን ስትሰግድ ምንንም አታስታውስም እንዴት ነው ተብሎ ሲጠየቅ፣ እኔ ሰላትን ስሰግድ ሰላት ላይ ከገባሁ በኋላ ፊት ለፊቴ አላህን ማይ ይመስለኛል አለ ዓለይሂ ረሕመቱላህ። ለዛ ነው ሰላትን እየሰገደ ከዕለታት አንድ ቀን መስጂዱ ተቃጠለ። ሙሉ ለሙሉ ሲቃጠል ሰው እንዳለ እየሮጠ ወጣ። እሱ ሰላት ላይ ነበር። ሰላቱን ጨርሶ በሰላም ሰግዶ ወጣ። ምንንም አያውቅም። ሰላት ላይ ሲሆን ማንንም አያስታውስም አላህን ተባረከ ወተዓላ እንጂ። አላህ ተባረከ ወተዓላ በእነዚህ ቁርአናዎች የሙእሚኖችን ባህሪ ከጠቀሰ በኋላ የሙእሚኖችን ባህሪ ሲጠቅስ መጀመሪያ በሰላት ጠቀስ ጀመረ።
መጀመሪያ በሰላት ጀመረ።
ሰላታቸው ላይ ኹሹዕ ያላቸው ናቸው ብሎ አላህ ብዙ ባህሪን ከጠቀሰ በኋላ የሙእሚኖችን ባህሪ መልሶም ሲዘጋው والذين هم على صلاتهم يحافظون መልሶ በሰላት ዘጋው።
ናቸው ብሎ በኋላ የሙእሚኖችን ባህሪ ሲዘጋው والذين هم على صلاتهم يحافظون መልሶ በሰላት ዘጋው።
ሰላታቸው ላይ አጥብቀው የሚይዙ፣ ሰላታቸውን ሙሓፈዛ የሚያረጉ፣ ሰላታቸውን የማይተው በወቅቱ የሚሰግዱ ናቸው አለ አላህ ተባረከ ወተዓላ።
ሰላታቸው ላይ አጥብቀው የሚይዙ ሰላታቸውን ሙሐፈዛ የሚያደርጉ ሰላታቸውን የማይተው በወቅቱ የሚሰግዱ ናቸው አለ አላህ ተባረከ ወተዓላ።
ተመልከት፣ የአማኞችን ባህሪ ሲጠቅስ አላህ መጀመሪያ በሰላት ጀመረ፣ መጨረሻውንም በምን ዘጋው?
ተመልከት፣ የአማኞችን ባህሪ ሲጠቅስ አላህ መጀመሪያ በሰላት ጀመረ፣ መጨረሻውን በምን ዘጋው?
በሰላት።
በሰላት።
ለምን?
ለምን?
የሰላት አሳሳቢነትን ሲያመላክት አላህ ሰላት እስልምና ላይ አሳሳቢ ቦታ አለው።
የሰላት አላህ ሰላት ቦታ ሰላት መሰረት ነው።
ሰላት የእስልምና መሰረት ነው። የአንድ ሰው የኢማኑ መሰረቱ ነው።
የአንድ መሰረቱ ነው።
ሰላትን መተው የለበትም አንድ ሰው።
አንድ ሰው
ሰላትን ከተወ ከእስልምና ይወጣል።
ይወጣል።
ሰላትን ከተወ ይከፍራል አንድ ሰው።
አንድ ሰው ሰላትን አጥብቀን እንያዝ፣ እንስገድ።
ሰላትን አጥብቀን እንያዝ፣ ሰላታችንን እንስገድ። ነቢዩ ዓለይሂ ሰላቱ ወሰላም كما في مسلم عن جابر قال قال رسول الله صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر።
عن جابر قال قال رسول الله صلى الله عليه وسلم العهد الصلاة
ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሰላትን የተወሰው فمن تركها فقد كفر በእርግጥም ክዶዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ነቢዩ ዓለይሂ ሰላቱ ወሰላም የተወሰው ተረከሃ ፈቀድ ከፈር፣ በእርግጥ ክደዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከፍረዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ከፍረዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊም ነኝ ብሎ አንድ ሰው ጀለቢያን ሊለብስ ይችላል፣ የእስልምናን ልብስ ሊለብስ ይችላል፣ ዒማማን ሊጠመጥም ይችላል።
ሙስሊም ነኝ ብሎ አንድ ሰው ጀለቢያ ሊለብስ ይችላል፣ ሊለብስ ይችላል፣ ዒማማ ሊጠመጥም ይችላል።
ነገር ግን ሰላትን ካልሰገደ መስቀል እንደሚያንጠለጥለው ሰው ከሱ ምንም አይለይም፣ ከሱ እኩል ነው።
ነገር ግን ሰላትን ካልሰገደ መስቀል እንደሚያንጠለጥለው ሰው ምንም አይለይም፣ ከሱ እኩል ነው።
ሰላትን መስገድ ላይ እንበርታ፣ ሰላታችንን እንያዝ።
ሰላትን መስገድ ላይ እንበርታ፣ ሰላታችንን እንያዝ።
አላህ ተባረከ ወተዓላ إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين።
አላህ ተባረከ ወተዓላ إن إذا مسه جزوعا وإذا مسه الخير منوعا إلا
የሰው ልጆችን አላህ እንዳለ አላህ ተባረከ ወተዓላ ወቀሳቸው።
እንዳለ አላህ ተባረከ ወተዓላ ወቀሳቸው።
እነዛ የሰው ልጆችማ አጠቃላይ ስግብግቦች ናቸው አለ አላህ ተባረከ ወተዓላ።
እነዛ የሰው ልጆች አጠቃላይ ናቸው አለ ወተዓላ።
ኸይር ሲያጋጥማቸው እንደዚህ ናቸው።
ኸይር ሲያጋጥማቸው እንደዚህ ናቸው።
አላህ ተባረከ ወተዓላ ለይቶ አወጣ እነማንን?
ወተዓላ ለይቶ አወጣ እነማንን?
ኢላ አልሙሰሊን፣ ሰላት የሚሰግዱት ሲቀር አለ አላህ ተባረከ ወተዓላ።
ኢላ المصሊን፣ ሰላት የሚሰግዱት ሲቀር አለ አላህ ተባረከ ወተዓላ።
ፈናም ሰላትን አጥብቀን እንያዝ፣ ሰላትን እንስገድ።
ፈናም ሰላትን አጥብቀን እንያዝ፣ ሰላት
አላህ ተባረከ ወተዓላ በቁርአኑ ሓፊዙ ዐለ الصلوات والصلاة الوسطى وقوموا لله قانتين።
በቁርአኑ على الصلوات والصلاة الوسطى وقوموا لله قانتين።
ሰላትን አጥብቃችሁ ያዙ፣ ሰላት ላይ ሙሓፈዛ አድርጉ ይለናል አላህ ተባረከ ወተዓላ።
ሰላትን አጥብቃችሁ ያዙ፣ ሰላት ላይ ሙሐፈዛ አላህ ተባረከ ወተዓላ።
والصلاة الوسطى ሰላት الوسطى ዐስርንም ሰላት አጥብቃችሁ ያዙ።
والصلاة الوسطى صلاة الوسطى ዓስርን ሰላት አጥብቃችሁ ያዙ።
وقوموا لله قانتين إن الصلاة كانت على المؤمنين كتابا موقوتا።
وقوموا لله قانتين الصلاة كانت على المؤمنين كتابا موقوتا።
فنعم إخواني في الله المحافظة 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 على الصلوات።
بالله المحافظة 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 على الصلوات።
ሰላት ላይ እንበርታ፣ ሰላትን አጥብቀን እንያዝ፣ ከሰላት አንራቅ።
ሰላት ላይ እንበርታ፣ ሰላትን አጥብቀን እንያዝ፣ ከሰላት አንራቅ።
መች መተን መች ሞት መጥቶ እንደሚይዘን አናቅም።
መች ሞት መጥቶ አናቅም፣ አናቅም፣
መች ከዱንያ እንደምንወጣ አናቅም። መች ተሸክመውን እንደሚሄዱ አናቅም። መች ቀብርን እንደምንገባ አናቅም።
አናቅም፣ አናቅም፣
መች አላህን እንደምንገናኝ አናቅም። ይህ ከሆነ ለምን ከሰላት እንሳነፋለን?
አናቅም። ይህ ከሆነ ለምን ከሰላት እንሳነፋለን?
ለምን ከሰላት ወደ ኋላ እንላለን? ለምን ሰላትን እንተዋለን?
እንላለን? ለምን ሰላት እንተዋለን?
ሙአዚኑ ሐይ ዐለ ሰላህ ሐይ ዐለ ልፈላህ ብለውን እየሰማን ለምን ሌላ ስራ ላይ እንሆናለን?
الصلاة እየሰማን ለምን ሌላ ስራ ላይ እንሆናለን?
ለምን አጨዳ ላይ እንሆናለን? ለምን አዝመራ ላይ እንሆናለን?
እንሆናለን? እንሆናለን?
ለምን ቤታችን ብርድ ልብስ ስርና ፍራሽ ላይ ለምን እንሆናለን?
ለምን ቤታችን እንሆናለን?
ሰላት እየተጠራን የአላህ ተጣሪ እየተጠራን ሐይ ዐለ ሰላህ እየተባልን እኛ ሌላ ነገር ላይ እንሁን።
ሰላት እየተጠራን የአላህ ተጣሪ እየተጠራን الصلاة እየተባልን ላይ ባህሪ ነው ይህ፣ ባህሪ ነው ይህ፣ ወላሂ አይደለም።
የሙእሚን ባህሪ ነው ይህ፣ የሙስሊም ባህሪ ነው ይህ? ወላሂ አይደለም። ፈሊዛ ሰላት ላይ እንበርታ፣ ሰላታችን ላይ እንበርታ፣ ሰላትን እንያዝ።
እንበርታ፣ እንበርታ፣ እንያዝ።
ዑመር ብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ምን ይላል?
ምን ይላል?
لا حظ في الإسلام لمن ترك الصلاة።
لا حظ ترك الصلاة።
ይህ ታላቅ ሰሓቢ እስልምና ላይ ምንም ድርሻ የለውም ሰላትን የተወሰው አለ።
ሰሓቢ እስልምና ላይ የለውም ሰላትን የተወሰው አለ።
ሰላትን የተወሰው ከእስልምና ምንም ድርሻ የለውም።
ሰላትን የተወሰው ድርሻ የለውም።
ሰላትን የተወሰው ከእስልምና ሻንጣውን ይዞ ወጥቷል።
ሰላትን የተወሰው ወጥቷል።
ሰላትን የተወሰው ከእስልምና ጓዙን ጠቅልሎ ወጥተዋል አለ ዑመር ረዲየላሁ ተዓላ ዐንሁ።
ሰላትን የተወሰው ጠቅልሎ ተዓላ ፈናም ሙስሊም ነን እያልን ላኢላሃ ኢለላህ እያልን ብቻ መስገድ አያዋጣም።
ፈነዓም ሙስሊም ነን እያልን ላኢላሃ ኢለላህ እንላለን እያልን ጁምዓን ብቻ መስገድ አያዋጣም። ላኢላሃ ኢለላህ እያልን ረመዳን ሲገባ ብቻ መስገድ አያዋጣም።
ላኢላሃ ኢለላህ እያልን ረመዳን ሲገባ ብቻ መስገድ አያዋጣም።
ላኢላሃ ኢለላህ እያልን ዒድ ሲመጣ ብቻ መስገድ አያዋጣም።
ላኢላሃ ኢለላህ እያልን ሲመጣ ብቻ መስገድ አያዋጣም።
እስልምና ብሎ ማለት ሙሉ ሰላትን መስገድ ነው።
ብሎ ማለት ሰላት መስገድ ነው።
ሰላታችንን እንስገድ።
ሰላታችንን እንስገድ።
የእስልምና ምሰሶ፣ የእስልምና መሰረት።
ምሰሶ፣ የእስልምና መሰረት ነቢዩ ዓለይሂ ሰላቱ
ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في الصحيحين عن ابن عمر قال قال رسول الله صلى الله عليه وسلم بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة።
ابن عمر قال قال رسول الله عليه وسلم على خمس شهادة لا إله إلا الله وأن رسول الله እስልምና በአምስት ምሰሶ ተገንብቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
እስልምና በአምስት ምሰሶ ተገንብቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ሸሃደተይን ሲሆን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሲሆን ቀጣዩ ሰላትን ቀጥ አድርጎ መስገድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
የመጀመሪያው ሸሃደተይን ሲሆን ላኢላሃ ኢለላህ ረሱሉላህ ሲሆን ቀጣዩ ሰላትን
ከሰላት አለመወላወል፣ ሰላትን አለመተው፣ ሰላትን በወቅቱ መስገድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ከሰላት ሰላት አለመተው፣ ሰላትን መስገድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
وعن عبد الله بن مسعود رضي الله عنه قال قلت يا رسول الله أي الأعمال أحب إلى الله قال الصلاة على وقتها።
وعن عبد الله بن مسعود رضي الله عنه قال رسول الله أحب إلى الله قال
ዓብዱላህ ብን መስዑድ ነቢዩ ዓለይሂ ሰላቱ ወሰላምን መጥቼ ጠየቅኳቸው አለ።
الله بن مسعود ነቢዩ ዓለይሂ ሰላቱ ወሰላም መጥቼ ጠየኳቸው።
አንቱ የአላህ መልእክተኛ፣ ከስራ እንዳለ ከስራ ከሁሉም ወደ አላህ ተወዳጅ የሆነው ስራ ምንድነው ብዬ ጠየቅኳቸው አለ።
የአላህ መልእክተኛ፣ ከስራ እንዳለ ከሁሉም ወደ አላህ ተወዳጅ የሆነው
ነቢዩ ዓለይሂ ሰላቱ ወሰላም ምን ቢሉ ጥሩ ነው? አሰላቱ ዐላ ወቅቲሃ፣ ሰላት በወቅቱ አሉ። ረመዳን መጾም አለ፣ ጾም አለ፣ ሐጅ አለ፣ ዑምራ አለ። ከሁሉም ስራ አንቱ የአላህ መልእክተኛ ሆይ ሰላት በወቅቱ ይበልጣል። አዎን፣ አሰላቱ ዐላ ወቅቲሃ፣ ሰላት በወቅቷ መስገድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ ነተካሰል ኢኽዋኒ ፊላህ፣ ሰላት ላይ ወደ ኋላ አንበል፣ አንሳነፍ። الصلاة الصلاة وإذا دعيت إلى أداء فريضة فانشط ولا تك في الإجابة واني። አንሳነፍ። ሙስሊም እስልምና የያዘ ሰው ብርቱ ነው፣ ጠንካራ ነው። حي على الصلاة ሲባል በርትቶ ወደ መስጂድ ይሄዳል። ውዱእ አድርጎ ነሽጦ የአላህን ጥሪ አቤት ብሎ ወደ መስጂድ ይሄዳል። ለምን እንሳነፋለን? ከኩፋሮች እኩል አንሁን፣ ከከሃዲያኖች እኩል አንሁን። እስልምናችንን በርትተን እንያዝ፣ እስልምናችንን አጥብቀን እንያዝ። የእስልምና ትልቁ ምሰሶ ደግሞ ሰላት ነው። ሰላት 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 ሰላት። ነቢዩ ዓለይሂ ሰላቱ ወሰላም ሞት አፋፍ ላይ ያሉ ወስያቸው የነበረው ሰላት ነው። አሰላት አሰላህ ወማ መለከት አይማኑኩም እያሉ ነው ነቢያችን ከዱንያ የወጡት። ሰላትን ሰላት፣ ሰላትን ስገዱ፣ ሰላትን ስገዱ እያሉ ነው ነቢያችን የሞቱት ከዱንያ የወጡት ዓለይሂ ሰላቱ ወሰላም። ወንድሞቼ ሆይ ሰላት ላይ እንበርታ። አባቶቼ ሆይ ሰላት ላይ እንበርታ፣ አንሳነፍ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ አወሉ ማ ዩሓሰቡ ዐንሁ العبد የውመ القيامة الصلاة فإن نجا منه فما بعده أيسر منه وإن لم ينج فما بعده أشد. يوم القيامة አንድ ሰው መጀመሪያ ሙሐሰባ የሚደረገው ሰላቱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ ወደ አላህ ስትገናኝ የውመል ቂያማ ከቀብርህ ስትወጣ የምትጠየቀው ሙሐሰባ የምትደረገው ስለ ሰላትህ ነው። እንዴት ሰግደህዋል? በወቅቱ ሰግደሃል? ፈጅርን ሰላት ተነስተህ ትሰግዳለህ። ሰብር አድርገህ በብርዱ በጨለማው መስጂድ ሂደህ ትሰግዳለህ። ሂሳብ ይደረጋል፣ ትጠየቃለህ። ዙሁር ላይስ ምን ላይ ነበርክ? እርሻ ላይ፣ ቁፋሮ ላይ፣ ሌላ ስራ ላይ፣ ሱቅ ላይ ወይንስ መስጂድ? ዐስርም እንደዛው ከሰላት ጋር ምን ነው ተብሎ መጀመሪያ ሙሐሰባ ይደረጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላቱ ሰላም ከሆነለት ነጃ ከሆነለት ከዛ በኋላ የሚመጣው ገር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግን ከዛ በፊት ሰላቱ ከተበላሸ፣ ሰላቱ ንጹህ ካልሆነ፣ ሰላቱ ከተበላሸ ከዛም በኋላ የሚመጣው የተበላሸ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ናም ሰላት ላይ እንበርታ፣ ሰላታችንን እንያዝ፣ አናቁይ። ነገ ጀምራለሁ፣ ከዙሁር ጀምራለሁ፣ ከሱቢ ጀምራለሁ። የለም፣ ዛሬውኑ ጀምር። ዛሬ ተነስተህ ስገድ፣ ሰላትን ጀምር ዛሬውኑ። መለከል መውት መች መጥቶ እንደሚይዝህ አታውቅም። ሞት መች እንደሚመጣ አታውቅም። ወደ አላህ መች እንደምትጓዝ አታውቅም። መች ተሸክመውክ እንደሚወስዱት አታውቅም። ዛሬ ቆልፈህ የለበስከው ልብስህ ሩበማ የሚፈታው አጣቢው ሊሆን ይችላል፣ ጀናዛ ያጠበው ሰውዬ ሊሆን ይችላል። ዛሬ ይህንን የለበስነው ልብስ አንደኛችን ከቤት ወጥተን መግባታችንን አላህ ተባረከ ወተዓላ ያውቃል። ዛሬ ከዚህ መስጂድ እንወጣለን፣ ተመልሰን ለሱቢ ላንመጣ እንችላለን። ፈሊዛ አንደኛችን መች እንደምንሞት አናቅምና ዒባዳችን ላይ እንበርታ፣ ሰላታችንን አጥብቀን እንያዝ፣ ወደ አላህ እንጓዝ፣ ዒባዳን አጥብቀን እንያዝ፣ ቤተሰቦቻችንን እናነሽጥ፣ ልጆቻችንን እናነሽጥ። ሰላት አዛን ሲባል ተነሱ ወደ መስጂድ ሂዱ ብለን ልጆቻችንን እናነሳሳ። ቤተሰቦቻችን ስራ ላይ ከሆኑ ተነሱ ስገዱ፣ ስራውን ተውት፣ የአላህ ጥሪ ይበልጣል ብለን እናነሳሳ፣ አንሳነፍ። አልያ አንተ ብትሰግድ እንኳን ባለቤትህ ማትሰግድ ከሆነ ትጠየቃለህ አላህ ፊት። ልጆች ማይሰግዱ ከሆነ ትጠየቃለህ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في مسلم عن عبد الله بن عمر قال قال رسول الله صلى الله عليه وسلم كلكم راع وكلكم مسؤول عن رعيته والرجل راع في أهل بيته ومسؤول عن رعيته والمرأة راعية في بيت زوجها ومسؤولة عن رعيتها አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁላችሁም እረኞች ናችሁ፣ ስለ እረኝነታችሁ ስለ ጥበቃችሁ ትጠየቃላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ወንድ አንድ ሰው በቤተሰቦቹ ላይ እረኛ ነው፣ ጠባቂ ነው፣ አላህ ፊት ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልጆችህን በምን አሳድገሃል? በቁርአን፣ በሐዲስ፣ በሱና፣ በሰላት ትጠየቃለህ ነገ አላህ ፊት። አንድችም ሴት በባሏ ቤት እረኛ ናት፣ ጠባቂ ናት፣ ትጠየቃለች አላህ ፊት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ መልስ ለዚህ ጥያቄ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ مروا أولادكم بالصلاة بسبع واضربوهم عليها بعشر وفرقوا بينهم في المضاجع አሉ። ልጆቻችሁን 7 ዓመት ሲሞላቸው በሰላት እዘዟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። 7 ዓመት ሲሞላቸው በሰላት እዘዟቸው፣ ካልሰገዱ 10 ዓመት ላይ ምቷቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰላት አሳሳቢነት የሰላት ግዴታ ነው ይህ። በል እንደውም አሁን 10 ዓመት ሞልቶት 20 ዓመት ሞልቶት 30 ሞልቶት ማይሰግድ አለ። ትልቅ ሰው ሆኖ ሸብቶ ሽበት ተሸክሞ ማይሰግድም አለ። አላህን እንፍራ፣ ወደ አላህ እንመለስ፣ አላህን ሙራቀባ እናድርግ። ለነጋችን ለቀብራችን ይዘን የምንገባው ምንም የለንም ሰላት ከሌለን። አላህ ተባረከ ወተዓላ ሰላታቸውን በወቅታቸው ከሚሰግዱት ያድርገን። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ወልሐምዱሊላሂ ረቢል ዓለሚን።